ነሽ?
ደህና እግዚአብሔር ይመስገን።
እንኳን ደህና መጣሽ ወደ ፋና ላምሮት።
እንኳን ደህና ቆያችሁኝ።
ሙዚቃ ውስጥ ምን ያህል ጊዜ ሆነሽ?
ከክፍለ ሀገር ከመጣሁ ጀምሮ በቃ ሙዚቃ ትምህርት ቤትም አንዳንድ ቦታዎችም እሰራለሁ።
Okay። አንድ ጥያቄ ልጠይቅሽ የሚቻል ከሆነ መልሱ ማለት ነው።
እሺ።
አለመመለስ ከፈለግሽ ግን ይለፈኝ ማለት ትችላለሽ። ቤተሰቦችሽ ይደግፉሻል በሙዚቃ ጉዞሽ ውስጥ?
በጣም።
ኧረ እባክሽ።
በእውነት።
ለምን እንደጠየቅኩሽ ታውቂያለሽ? የኔ ቤተሰቦች አይደግፉኝም። አጋዥ ፈልጌ ነበረ።
እናቴም ታላቅ እህቴም በጣም ሁሌም ከጎኔ ናቸው። እኔ እዚህ እንዲደርስ እነሱ እዛ ሆነው እኔም በብዙ ነገር እንዳይቸግረኝ ብዙ ነገር በማድረግ ከጎኔ የሆኑት እነሱ ናቸው።
በጣም እድለኛ ነሽ ማለት ነው። በነገራችን ላይ በጣም የብዙዎቻችን ቤተሰቦች አይደግፉንም አይደል?
እንግዲህ ይደግፋሉ።
ያንተ ይደግፋል። ስለዚህ በደንብ አጋዥ ያለው ሰው ደግሞ በጣም ወደ ከፍታ ለመሄድ ጥሩ አጋጣሚ ነው የሚሆንለት እና እሱን ነገር እንግዲህ በደንብ መጠቀም ይኖርብሻል። ፋና ላምሮት ለመምጣት ምን አነሳሳሽ?
ያው ሁሌም እከታተለው ነበር ፋና ላምሮትን። ጓደኞችም ተወዳድረው ነበር ከዚህ በፊት ባሉት ምዕራፎች እና ያው እኔም ትንሽ መዘጋጀት ነበረብኝ። ከዛ ጊዜው ነው ብዬ ሳስብ ተመዘገብኩ ማለት ነው።
በጣም ጥሩ። ስለዚህ አሁን በጣም በቂ ዝግጅት አድርጌ ለአሸናፊነት ነው የመጣሁት የሚል ሀሳብ ሰምቻለሁ ማለት ነው።
አዎ።
እሺ፣ ምን ይዘሽ ለመጣሽ ለዛሬ?
የማሪቱ ለገሰን አምባሰል።
በጣም እንግዲህ አሪፍ ምርጫ ይመስላል። እንግዲህ performance ሽን አይተን ደግሞ አስተያየት እንሰጣለን። መልካም እድል።
አመሰግናለሁ።
ኧረ እንደምን አለህ አመለኛው እግሬ መሄድ የለመደው፣ አመለኛው እግሬ መጓዝ የለመደው፣ አይ ቀን ሲዞር ውሎ ውጫሌ ወረደ፣ አይ ቀን ሲዞር ውሎ ውጫሌ ወረደ። እንዴት ነሽ ውጫሌ እንደምነሽ ጢሳ፣ ዳር ወይስ ነሱ ልዳር? በፍቅር አንገብግባ አንጀት የምትበላ፣ በፍቅር አንገብግባ አንጀት የምትበላ፣ የአምባሰል ማር ቆራጭ ይወርዳል በገመድ፣ የአምባሰል ማር ቆራጭ ይወርዳል በገመድ። አደራ ቢሰጡት ይበላል ወይ ዘመድ? አደራ ቢሰጡት ይበላል ወይ ዘመድ? እኚህን አምባሰሎች አበላል ያውቃሉ። እኚህን አምባሰሎች አበላል ያውቃሉ። ከገብስ እንጀራው ላይ ሳም አርጎ ይላሉ። ከገብስ እንጀራው ላይ ሳም አርጎ ይላሉ። ከገብስ እንጀራው ላይ ሳም አርጎ ይላሉ።
ግሩም ነበረ። ትዕግስት አንተነህ በ LM 4 ተወክላለች። ቀደም ሲል ደግሞ ጌታነህ ስመኘው በ LM 3 ተወክሎ ስራውን አቅርቦልናል። እንግዲህ ገና በመጀመሪያው ሳምንት በመጀመሪያው ዙር ተወዳዳሪዎቻችን ውድድሩ እየተፋፋመ ሲሄድ የሚመረጡ አይነት ከፍ ያሉ ሙዚቃዎችን ነው ይዘው እየመጡ ያሉት። ገና በመጀመሪያው ሳምንትም እነዚህ ሙዚቃዎች ስለመረጡ ከልብ እናመሰግናለን። ወደ ዳኞቻችን።
እሺ፣ ጌታነው እና ትዕግስት፣ ከጌታነው ልጀምር። ይቅርታ፣ ጌታነው ነው አይደል? አዎ፣ ልክ ነው፣ አልተሳሳትኩኝም። እስከምንለምዳችሁ ነው። ይቅርታ እንግዲህ። ስለዚህ ጌታነው የቴዎድሮስ ታደሰን የዘፈንከው በመዋደዳችን minor ቅኝት ውስጥ ያለ ዘፈን ነው። እንግዲህ ጥሩ ነገሩ ምንድን ነው? በተፈጥሮ በጣም ቆንጆ ድምፅ አለ፣ በደንብ የሚያዜም ጉሮሮ አለ። እሱ ጥሩ ነገር ነው። ጉልበትህ በጣም ቆንጆ ነው። በነገራችን ላይ እንደውም ይበዛል። ስለዚህ ጉልበትህን በጣም manage ለማድረግ ማሰብ ይኖርብሃል። ከዜማው ጋር እንዴት አድርጌ ላጣጥመው፣ ጉልበት ስላለን ብቻ ያለንን ነገር ሁላ መልቀቁ፣ ጉልበቱን ከልክ በላይ መስጠቱ የዜማ ውበት ላይ ግድፈት ሊያመጣ ስለሚችል ጉልበትህን በደንብ manage ማድረግ አለብህ። Mic ሁላ ያው የአያያዙም ጉዳይ እንዳለ ሆኖ ትንሽ distorted የሆነ ነገር ነበር ወደዚህ የሚሰማንና በጣም ጉልበተኛ ድምፃዊ ስለሆንክ mic ላይ ያለህን ነገር በደንብ መጠንቀቅ አለብህ፣ እሱ እንዳይሆን ማለት ነው። ከትንፋሽ ጋር በተያያዘ ብዙ ነገሩ ጥሩ ነው። ጌታነው በጣም ማስተካከል አለብህ ብዬ የማስበው ዋነኛ ጉዳይ rhythm ነው። ከ rhythm ጋራ በጣም ከፍተኛ ችግር አለ እና ወደ feeling ማምጣት አለብህ ወይ መጀመሪያ እንግዲህ እየቆጠርክም እንደሆነ እርግጠኛ አይደለሁኝም። ምክንያቱም በጣም ችግር ነበረ ከ rhythm ጋር በተያያዘ። ይሄኛው እንደ ሙዚቀኛም በሙዚቃ ጉዞ ውስጥ እንደ ውድድርም ዋጋ የሚያስከፍልህ ነገር ስለሆነ rhythm ላይ ያለህን ነገር ከባንዶቹም ጋር በምታጠኑበት ሰዓት ወይም ሌላ ባለሙያም እያማከርክ በማንበብም በተለያየ መንገድ rhythm ላይ ያለህን ነገር በጣም ማስተካከል አለብህ። እሱ ትልቅ ቅሬታ ነው። ከዛ ውጪ ከቅኝት ጋር በተያያዘ ዘፈኑ ያው minor ቅኝት ውስጥ ነው ያለውና አንዳንዴ የዜማ ሀረጎቹ የምትነሳበት ኖቶች የመጀመሪያው መነሻ note ልክ አይደለም፣ ከቅኝት መውጣት በተጨማሪ ማለት ነው። ከዛ ፊደሎች ሁላ miss ሲደረጉ ይሰማል። የ phrase የዜማ ሀረግ መጀመሪያ ፊደላቱ ራሱ ቁርጥ ሲሉ ነገር ይሰማል፣ ይሸረፋሉ እና ይህንን ነገር በጣም ማስተካከል አለብህ። ሙዚቃዊ ውበት ስለሚባለው ነገር አጠቃላይ ያለህን ግንዛቤ ብታሳድግ፣ ማለት የሆነ ዜማ አለ፣ የሆነ ግጥም አለ፣ እሱን ሸምድዶ ማለት ብቻ ሳይሆን ከዛ ባለፈ ሙዚቃዊ ውበት ምንድን ነው፣ እንደ ተወዳዳሪ ረጅም እንድትጓዝ የሚያደርግህ ይሄንን መረዳት ስለሆነ ማለት ነው። ይሄ ነው ያለኝ ነገር ለጌታነው 9000 400። ትዕግስት፣ በጣም ከባድ፣ እጅግ በጣም ከባድ ዜማ ነው የመረጥሽው። ድንቅ ነው። በመጀመሪያ ቀን ይሄንን ነገር ይዘሽ መምጣትሽ በጣም የሚደነቅ ነው። ሁሌም የምንለው ነገር አለ፣ ፋና ላምሮት ላይ number መቆጠብ አያዋጣም። ስለዚህ best የምትሉትን performance ሁል ቀን ማሳየት ስላለባችሁ ራሳችሁን በጣም በምርጥ ደረጃ ይገልጸኛል ብላችሁ የምታስቡትን ዜማዎች ይዞ መምጣት በጣም አግባብ ነው፣ ትክክል ነው። የተጫወትሽውም በራስሽ ድምፅ ነው። የማሪቱን ለማስመሰል ምንም ትግል ውስጥ አልገባሽም። የድምፅ በተፈጥሮ ያላችሁም ድምፅ በጣም የተለያየ ነው። የእሷ በጣም ላይ በጣም ቀጭን ድምፅ ነው ያላት፣ ያንቺ ደግሞ ለሴት በጣም ወፍራም የሚባል አይነት ነው እና በዚህ ድምፅሽ እንደውም ማለት በዚህኛው range ውስጥ ኖሮ አምባሰልን መሞከርሽ ራሱ የሚገርም ነው። ይሄ ሁሉ ጥሩ ነገር ነው። ግን ሙዚቃ ስትመርጪ የሙዚቃውን ክብደት ታውቂዋለሽ። So ሙዚቃው በሚፈልገው ልክ ደግሞ perform ማድረግ በጣም አስፈላጊ ነገር ነው። የዜማ ምርጫ እያለን የምናነሳው ሀሳብ ሁል ጊዜ አስቸጋሪና ከባድ የሆነውን ይዛችሁ ኑ ሳይሆን ከእናንተ ጋር የሚሄደውን፣ እናንተን የሚገልጸውን፣ በደንብ የእናንተን የድምፅ quality፣ music ላይ ያላችሁን አጠቃላይ ነገር የሚያሳይላችሁን የድምፅ I mean የሙዚቃ የዜማ አይነት ምረጡ ነው point ኡ። ስለዚህ ከባድ ሙዚቃ ይዞ መምጣት ብቻ ሳይሆን ሙዚቃው በሚፈልገው ልክ ደግሞ መጫወት ያስፈልጋል እና ከቅኝት ጋር በተያያዘ ብዙ የምትፈርሽባቸው ቦታዎች ነበሩ። ያው አምባሰል ዛሬ የሚገርም ነው አይደል? አንቺሆዬ፣ አምባሰል minor እስካሁን ያለውና በጣም ግሩም ነው እንደ ምርጫ። ግን performance ኡም በዛ ልክ መሆን አለበት፣ አቅማችሁም ያንን በደንብ መሸከም የሚችል መሆን አለበት ነው እና በተለይ ያውልሽ አሁን የአምባሰል የዜማ አካሄድ እሷ እንዴት እንደምትጫወተው ታውቂያለሽ። አሁን ስለ ማሪቱ ሳይሆን የምናወራው ስለ ዜማው አካሄድ ነው የምናወራው እና በጣም ከባድ ጥፋቶች፣ በጣም detail የሆኑ የቅላጼ ነገሮች አሉት ዜማ ውስጥ እና እነሱ ደግሞ የአምባሰል የዜማው የባህሪው በቃ ተፈጥሮ ናቸው። እነሱን miss ካደረግን ያ አይደለም ዜማው ማለት ነው። እንደዛ ነው እና በደንብ miss ስታደርጊ ነበር እነሱን ነገሮች። እንደዚህ ብዙ ይቅር ብዙ አይባል፣ የመጀመሪያም ቀን ስለሆነ እስክንተዋወቅ በደንብ እና ይሄ ነው የተሰማኝ። ለትዕግስት 9500።
እሺ፣ እኔ ከጌታ ነው ስመኘው እጀምራለሁ። ቅድምም ተሳስቼ ጴጥሮስን ስጠራ ጌታ ነው ስመኘው ብያለሁ። የቁጥር መሳሳት አጋጥሞኝ ነው እና ወይ አንድ አፌ ውስጥ ገብቷል ማለት ነው ስም ጌታ ነው። ከአጠቃላይ ጥሩ ከነበርከው ነገር ልጀምርና የራሴ የሆነ ጥሩ ቀለም ያለው ድምፅ አለ። ያንን ድምፅ እንዴት ልጠቀሙ የሚለውን ወደ በኋላ ላይ እነግርሃለሁ። የ rhythm መረዳትህ ቅድም ብሩኬ እንዳለው የ rhythm መረዳት ላይ ትንሽ fluctuate ያደርጋል። አንዴ ጥሩ ነው ስንል የሆነ ቦታ ጋር ሲደናቀፍ ይሰማልና እሱን ነገር በደንብ አስብበት። ይሄንን ጥሩ የሆነውን የተሰጠህን ድምፅ ትልቅ ጉሮሮ አለኝ ወይም ትልቅ ጉልበት አለኝ ብሎ ሁሉንም እንዴት ነው በማይገባው ቦታ ጉልበትን መጠቀም እና ወይ ማባከን አያስፈልግም። ለምሳሌ የሆነ ዜማውን በስሜት እንዲህ ስትጫወት አርገህ እንዲህ የምትመልሰው በአንዴ ትልቅ አርገህ መመለስ እሱ አይነት የ dynamics እንለዋለን እኛ፣ ወይም የድምፅ ከትንሽ ወደ ትልቅ ሄዶ ተመልሶ መምጣት፣ እንደሱ አይነት ነገር የምትጠቀምባቸው ዜማዎች ሊኖሩ ይችላሉ። ግን በዚህ አሁን በዘፈንከው በቴዎድሮስ ዘፈን ላይ ይሄ አስፈላጊ አልነበረም እና ቁጭ ብለህ ዜማዎችን ስትለማመድ የቴዎድሮስ ዜማ ምንድን ነው የሚፈልገው፣ እኔ እዛ ላይ የምጨምረው ቀለም ምንድን ነው ባለኝ በተሰጠኝ ድምፅ ላይ ብለህ ነው ማሰብ ያለብህ እንጂ ያለህን ድምፅ በሙሉ አርገው ስትመልሰው ትንሽ ምንድን ነው የዜማውን መረዳት ወደኋላ ያደርግብሃልና በደንብ እንዳልተረዳኸው ስሜት ያመጣል። ይህን በደንብ አድርገህ ልታስብበት ይገባል። የቅኝት ችግር በተወሰነ ደረጃ መሀል መሀል ላይ ይስተዋል ነበረ። ያው የመረጥከውም የዘፈን አይነት የነበረበት ቅኝትም ሊሆን ስለሚችል እንዲህ አይነት ዘፈን ስትመርጥ በቅኝቱ ውስጥ ጠብቆ ለመዝፈን በደንብ ቅኝቶቹን አምስቱን ድምጾች ወደ ላይ ወደ ታች በደንብ ልታጠናቸው ይገባል። በዚህ ልታስተካክለው ትችላለህ። ትልቅ ድምፅ አለ፣ የራስ ጥሩ color ያለው ድምፅ አለ። ይህንን በአግባቡ ተጠቀምበት ነው ከሚሰጥህ አስተያየት በመነሳት ማለት ነው።
ወደ ትዕግስት ስመጣ ትዕግስት አንተነህ የማሪቱ ለገሰን አምባሰል ነው የተጫወትሽው። በጣም ከትልቅ ጀመርሽ። ጥሩ ነው ራስሽን ለመፈተሽ። በጣም ብዙ ድምፃውያን ለመሞከር የማይደፍሩትን ነገር ነው ማሪቱን እንደ ምልክት አድርገን የምንወስድበትን ዜማ ነው የመረጥሽው እና ይሄ አቅምሽን ለመፈተን ያደረግሽው ነገር በጣም ጥሩ ነገር ነው። እና እኔ እንደኔ የማሪቱ ድምጽ በጣም high pitch፣ high pitch የምንለው ቀጭን የሴት ድምጽ ረጅም ሩቅ ድረስ ትሄዳለች እና የአንቺ ድምጽ ባለሽ range ውስጥ ግን ያንን ዜማ ለመጫወት ያደረግሽው ነገር በጣም ጥሩ ነው። ከትልቅ መጀመርሽን ለመውቀስ አልፈልግም። እንደ ጥሩ ጎን አድርጌ ነው የምወስደው። ምክንያቱም challenge ኦቹን ውስጡ ያሉትን ነገሮች በራስሽ color ና ድምጽ ለመጫወት የሞከርሽበት አግባብ በጣም ጥሩ ስለሆነ ማለት ነው። እና አንቺም ጋር እንግዲህ ይሄ ዛሬ በአጋጣሚ ከበድ ያሉ ቅኝቶችን የሚጫወቱ ልጆች ናቸው የመጣችሁትና የቅኝት ችግር ትንሽ ነበረ። እሱን በደንብ ቅድም ለጌታ ነው እንደነገርኩት በቅኝቱ ውስጥ scale ኦቹን ወደ ላይ ወደ ታች እየወረድሽ እየወጣሽ scale ኦቹን መለማመድ ያስፈልጋል ማለት ነው። በራስሽ ድምጽ ደግሞ የእሷን መጫወትሽን እንደ ትልቅ ጠንካራ ጎን ነው የምወስደውና በጣም ጎበዝ። ወደ ውጤታችን ሲሄድ ጌታነው ስመኘው 9550 ሰጥቻለሁ። ለትዕግስት አንተነህ 9500 ሰጥቻቸዋለሁ።
እሺ ጌታነህ ስመኘው ካንተ ልጀምር። አሪፍ ድምፅ አለ፣ ምንም ጥያቄ የለውም። ግን ሳልነግርህ ማላልፈው ምንድን ነው፣ እንደዚህ አይነት ድምጾች አደጋ አላቸው። ምን ማለት ነው? በተደጋጋሚ ነግረዋል። Control ካላደረግከው ድምፅ ጉልበት ብቻ ኃይል ብቻ ስላለው ድምፃዊ መሆን አይቻልም። በተለይ ለምሳሌ ወደ ስቱዲዮ አካባቢ ስትመጣ ብዙ ቴክኖሎጂዎች አሉት። መጠነ ነው የምትዘፍነው። Live ስትዘፍን ደግሞ እየሰማኸው ድምፅህን እንኳን ከአንተ አቅም በላይ መውጣት የለበትም። ለምን ይህን ድምፅ መባከን የለበትም። ምናልባት እኔ አንዳንዴ በምን አምናለሁ መሰለ፣ በቃና አምናለሁኝ። እኔ color ያለው ድምፃዊ፣ ቃና ያለው ድምፃዊ በጣም ነው የሚገዛኝና ይህን ድምፅ ወደ ሆነ ነገር ማምጣት ምናልባት የሚያግዝ ከሆነ ለምሳሌ የዘፈን ምርጫንም አልወደድኩትም እኔ። ለምን minor ነው፣ ሁለተኛ በጣም ሚዜም ዜማ ነው። የአንተ ድምፅ እንዳጋጣሚ ደግሞ ዝም ብዬ ስሰማው ቅድም በተደጋጋሚ ነው እየሰማሁት የነበረውና ብዙ curve ኦችን ነው የምታልፋቸው። ቀጥ ያለ አዘፋፈን ለምሳሌ ሊሆን ይችላል። ምናልባት የኔ ጌታቸው ካሳንም የዘፈን style ኦችንም አንስተህ መሞከር ትችላለህ። ብዙ ድምፃውያኖች ሲመጡ እንደዛ እያሉ ነው ራሳቸው የሚያገኙት እና ይህን ብትመለከት። ሌላው መሰረታዊ ችግር ደግሞ የምናነሳው rhythm የሚባለው ነገር ነው። ይሄ ማለት ምናልባት እኛ በአዲስ አበባ ዩኒቨርሲቲ በያሬድ የሙዚቃ ትምህርት ቤት ገብተን ስለወጣን ሁላችንም ፈተና ስንፈተን በሆነ ሳንቲምና melody ነው ፒያኖ ላይ ቁጭ ብለው የሚፈትኑና ሁለቱ መሰረታዊ ነገር ናቸው፣ rhythm ና melody። ምክንያቱም አሁን ተመልሰን በጣም ብቃት ያላችሁ ስለሆናችሁ ስለ እነዚህ ባናወራ ደስ ይለኝ ነበር፣ ግን ባንዶቹን አይተሃል። በተለይ ሁለተኛ verse ላይ ደግሞ ይስተካከላል ብዬ አስብ ነበረና rhythm ይሄ ገለበጥክ የምንለው ወይ ዘለልክ የምንለው ወይ ቀድመህ አንተ መግባት ወይ ደግሞ አርፍደህ መግባት rhythm ወሳኝ ነገር ነው። እሱ ጥናት በጥናት የሚመጣ ነው። ልክ እንደ ድምፅ control እንደምታደርጋቸው ነገሮች በተወሰነ መልኩ ደግሞ melody ዎች ላይም minor scale ላይ ነበር እኔ ትንሽ ሲፈርስብኝ key ዎቹን በደንብ አለመርገጥ፣ ኖቶቹን አለመንካት፣ እነዚህ major ናቸው ሙዚቃ ላይ። ስለዚህ ይህን ድምፅ ለሚቀጥለው በጣም ወይ ደግሞ በሚቀጥለው ዙር ላይ እሰማሃለሁ ምናልባት የዘፈኑ አመራረጥ ሊሆን ይችላል ብዬ ነው እንጂ በጣም ጎበዝ ድምፃዊ ነህ። መባከን ስለሌለበት ነው ትንሽ ጊዜ ወሰድኩት። ውጤቱ እየነገርኩ ልሂድ፣ 9500 ሰጥቻለሁ ማለት ነው። እሺ ትዕግስት፣ ያነሳሽው ሙዚቃ እንደነገሩሽ በጣም ትልቅ ሙዚቃ ነው የማሪቱ። ሁለተኛ ድምፃዊቷን በጣም ጀግና ድምፃዊ ናት። ይህን ዘፈን ደግሞ ለረጅም ጊዜ ዘፍነዋለች። እንደዚህ አይነት ዘፈን ደግሞ አደጋው ምንድን ነው ብዬ ማስበው ለእኛ ብቻ ሳይሆን ማለት ነው ለተመልካች ለአድማጭ ረዥም ጊዜ ጆሯቸው ውስጥ ቀርተዋል። ብዙ ዘፈኖች አሉ እንደዚህ ዳኛ ሁሉም አይፈልጉ ሌላው ሰው የሚገመግመው ከባድ ዘፈን ነው እና ታትሟል እና ትንሽ ስትስቺው ይታወቃል፣ ማምለጥ አይቻልም። ስለዚህ እንደዚህ አይነት ዘፈኖችን ሲሰራ ትንሽ ጥንቃቄ መኖር አለበት እንጂ ይዘሽ የመጣሽው ነገር በጣም ተስማምቶኛል። ሌላው check አድርጊ፣ ፊልሙን ድጋሚ ሲተላለፍ ተመልከችው። Long note ኦችን አትጠቀሚ። ምን ማለት ነው? ይዘሽ አንድ ድምፅ መሄድ ሲገባሽ ቀድመሽ የምታቋርጫቸዋል እና ለዛ ነው የሚያጥርብሽ።
ሙዚቃው አልሞላ ይልሻል። እና እነዚህም ቀላል ስህተቶች minor ይመስላሉ፣ ግን በቃ ልቅቅ አድርጎ የመዝፈንን ነገር በተደጋጋሚ እና ልክ እኔ ዝንታለምን ቅድም እንደነገርኳት እኔ በተለይ ሴት ድምፃውያኖች ጥቂቶች እንዲበረታቱ በጣም ወደፊት እንዲመጡ ፈልጋለሁ። እና ለዚህ ውጤት አሁን 9550 ነው የሰጠሁሽ። በጣም ነው ቀጣዩ ውድድሩ የምፈልገው ማለት ነው። አመሰግናለሁ።